ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለአሁን ያዘጋጀላችሁ መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን አስደምጣችሁ። በአማራ ክልል እየተካሄዱ ያሉ ውጊያዎች ዛሬም ቀጥሏል። ለሕይወታችን እንሰጋለን ያሉ የክልሉ ብልጽግና ባለስልጣናትም ከድተው እየጠፉ መሆኑ ተሰምቷል። የመከላከያ ኮማንድ ፖስት አመራሮችም በጉዳዩ ላይ ልዩ መመሪያ ሰጥተዋል ተብሏል። የፋኖ ኃይሎችም ወሳኝ የተባሉ የኮሪደር ቦታዎችን ተቆጣጥረናል ያሉ ሲሆን መንግስትም በኢትዮ ሱዳን ድንበር ኮሪደሮች ላይ አዲስ ውሳኔ አሳልፏል። ከአራት ኪሎም አዲስ ትዕዛዝ ተላልፏል ተብሏል። ዝርዝሩን ይዘናል። ከትግራይ በተሰማው መረጃም የትግራይ ሰራዊት ዛሬም አዳዲስ ኮማንዶዎችን ማስመረቁን ቀጥሏል። ጀነራሉም ዋጋ ያስከፍላል ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ በህወሓት ውስጥ አሁንም ሌላ ክፍፍል ተፈጥሯል ተብሏል። ህወሓት ከኤርትራ ጋር የጀመረውን ጽምዶን ተከትሎም በባድመ የነበረው ድግስ አነጋጋሪ ሆኗል። ጀነራሉም ጠንካራ ኃይል ገንብተናል፣ ማንም ተነስቶ አያስፈራራንም ሲሉ አሳስበዋል። ዝርዝሩን ይዘናል። የኦሮሞ ነጻነት ሰራዊት ጦር አዛዡ ጃል መሮም ለሽመልስ አብዲሳ ሰሞንኛ የጨፌ ስብሰባ ንግግር አነጋጋሪ ምላሽ መስጠታቸው ተሰማ። የኦሮሞ ህዝብ መጠንቀቅ አለበት ያሉት ጃል መሮ እነዚህ ሰዎች አሁንም አዲስ ሴራ ጎንጉነው ኦሮሞን ከወገኖቹ ጋር ወደ ጦርነት ሊያስገቡት ነው፣ የተሸረበብንን ሴራ ማክሸፍ አለብን ሲሉ ጥሪ አቅርበዋል። ሌላኛው መረጃችን ነው። ከየመን ባህር ዳርቻም ዛሬም ልብ የሚሰብር ዜና ተሰምቷል። ክቡራን ተመልካቾች አብራችሁ ስትቆዩ እነዚህ መረጃዎች በዝርዝር እናስደምጣችኋለን። ቪዲዮ like እና share፣ ቻናሉን subscribe በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሩ አለፍን። በመጀመሪያም በአማራ ክልል እየተካሄዱ ያሉ ውጊያዎች ዛሬም ቀጥሏል። ለህይወታችን እንሰጋለን ያሉ የክልሉ ብልጽግና ባለስልጣናትም እየጠፉ መሆኑ ተሰምቷል። የፋኖ ኃይሎችም ወሳኝ የኮሪደር ቦታዎችን ተቆጣጥረናል ያሉ ሲሆን መንግስትም በኢትዮ ሱዳን ድንበር ያሉ ኮሪደሮችን ሙሉ በሙሉ ለመቆጣጠር ውሳኔ አሳልፏል። ከአራት ኪሎም አዲስ ትዕዛዝ ተላልፏል ተብሏል። ከኢትዮ ሱዳን ድንበር አካባቢዎች በወጡ መረጃዎች ከሰሞኑን በመተማና አርማጭሆ ድንበር አካባቢ የነበሩ ተከታታይ ውጊያዎችን ተከትሎም የመንግስት ኃይሎች አካባቢዎቹን ለቀው ወጥተዋል። በዚህም ኢትዮጵያን ከሱዳን ጋር የሚያገናኙ ቁጥር 1 ኮሩመር፣ ቢቢኮ፣ ማርሻ ደበላንና ግራሯ የተባሉ አምስት ወሳኝ የኮሪደር ቦታዎችን ተቆጣጥረናል ሲሉ የፋኖ ኃይሎች ገልጸዋል። በቋራ ቀጠናም በምሁርና ሉባባ በተባሉ አካባቢዎች ትናንት ጀምሮ ዛሬም ከባድ የተባለ ውጊያ ሲደረግ መዋሉ የተሰማ ሲሆን በመንግስት ኃይሎች ላይ ጉዳት ደርሷል። በሉባባ የሚገኘውን የመንግስት ወታደሮች ካምፕም የፋኖ ኃይሎች ተቆጣጥሯል ተብሏል። ከሽንፋና አካባቢውም ተጨማሪ የመንግስት ኃይል ወደ ሉባባና በምሁር አካባቢ እየተንቀሳቀሰ መሆኑ ተነግሯል። በመተማ ቀጠና ሽመለ ጋራና አብርሃ ጅራ አካባቢም ውጥረት ማየሉን ተከትሎ መንግስት በኢትዮ ሱዳን ድንበር ከሁመራ ተከዜ እስከ ቋራ ጀበል ተራራ ድረስ ያሉ ኮሪደሮችን ሙሉ በሙሉ ለመቆጣጠር ውሳኔ አሳልፏል። የመውጫ በሮችና ኬላዎችም እንዲያዙ እንዲሁም የመንግስት ኃይሎች የለቀቋቸውን ቦታዎች መልሰው እንዲቆጣጠሩም ከአራት ኪሎ አዲስ ትዕዛዝ ተላልፏል ተብሏል። ይህ በእንዲህ እንዳለ የክልሉ ከፍተኛ ብልጽግና ባለስልጣናት ፋኖን አዳክመናል፣ እግራችንን እየተከልን ነው፣ ከፊታችን የሚቆም ኃይል የለም፣ አሁን ፋኖ እንደ ድሮ እንደ ኳስ መንጠር የለም፣ የቀረን በየጢሻውና በየጉድጓዱ እንደ ሽፍታ የመሸጉትን የመልቀም ስራ ነው ቢሉም ሹማምንቱ ዛሬም መጥፋታቸውን ቀጥሏል። በደቡብ ጎንደር ዞን እብናት ወረዳና ከተማ አስተዳደሩ ብቻም ከ7 በላይ የብልጽግናው ባለስልጣናት ከስራ ኃላፊነታቸው ለቀው ጠፍተዋል። አንዳንዶቹም በመከላከያው ተይዘው ታስሯል ተብሏል። ከጉዳዩ ጋር በተያያዘም የዞኑ የብልጽግና ባለስልጣናትና የአካባቢው የመከላከያ ኮማንድ ፖስት አዛዦች የወረዳውን አመራሮች አስቀድመው አነጋግረዋል፣ አቅጣጫም ሰጥተው ነበር የተባለ ሲሆን ባለስልጣናቱ ግን ከመጥፋት ወደ ኋላ አላሉም ተብሏል። ከ2 ቀናት በፊት የደቡብ ጎንደር ዞን ዋና አስተዳዳሪና የ303ኛ ኮር አዛዥ ወደ እብናት ወረዳ ሄደው አመራሮች እንዲተኩና መዋቅሩን ለማረጋጋት ስብሰባ ተቀምጦ ነበር። ሆኖም ስብሰባው በተካሄደ በ24 ሰዓት ልዩነት ውስጥ ዛሬ ማለዳውን የእብናት ከተማ ፖሊስ አዛዥን ጨምሮ የወረዳው የብልጽግና ፖለቲካ ዘርፍ ኃላፊ፣ የወረዳው የመንግስት ኮሚኒኬሽን ቢሮ ኃላፊ እንዲሁም በከንቲባ ቢሮ የጽህፈት ቤት ኃላፊውና የከተማ አስተዳደሩ ፖሊስ አዛዥን ጨምሮ 7 ባለስልጣናት ከድተው ጠፍተዋል ተብሏል። በአካባቢው በቀጠለው ጦርነት ምክንያት ባለስልጣናቱ ለሕይወታችን እንሰጋለን፣ ዋስትናም የለንም በሚል ተረጋግተው ህዝቡን መምራት አልቻሉም። በዚህም እየጠፉ መሆኑ ተነግሯል። በአካባቢው አዲስ ሹመት የሚቀበል አመራርም አልተገኘም የተባለ ሲሆን የአካባቢው ኮማንድ ፖስት አመራሮችም ከመከላከያም ሆነ ከፖሊስ አዲስ ሹመት እየሰጣችሁ የአመራር መዋቅሩን አስቀጥሉ ሲሉም አዟል ተብሏል። ይህ በእንዲህ እንዳለ ከብልጽግናው ሹማምንት መጥፋት በተጨማሪም ዛሬም ከስምሪት ቀጠናቸው የሚጠፉ የመንግስት ኃይሎች ቁጥር መጨመሩ የተሰማ ሲሆን በትናንትናው ዕለትም በደቡብ ጎንደር ቀጠና ስምሪት ላይ የነበሩ የክፍለ ጦሩ ኮርዲናንስ ኃላፊ፣ የአንድ ሻለቃ ሎጂስቲክ ኃላፊና የቲም ጋንታ መሪውን ጨምሮም ከ13 በላይ የመንግስት ወታደሮች ከነሙሉ ትጥቃቸው ከስምሪት ቀጠናቸው በመጥፋት በጉና አካባቢ የሚገኙ የፋኖ ኃይሎችን መቀላቀላቸው ተነግሯል። የፋኖ ኃይሎችም ደማቅ አቀባበል አድርገውላቸዋል ተብሏል። በማዕከላዊ ጎንደር ሽንፋዝ በገላ ወረዳም በተመሳሳይ ከ16 በላይ የሚሊሻ አባላት እንዲሁም በበለሳም ከ20 በላይ የሚሊሻ አባላት በትናንትናው ዕለት ከነሙሉ ትጥቃቸው የፋኖ ኃይሎችን መቀላቀላቸው ታውቋል። የኦሮሞ ነጻነት ሰራዊት ጦር አዛዡ ጃልመሮ ለሽመልስ አብዲሳ ሰሞንኛ የጨፌ ስብሰባ ንግግር አነጋጋሪ ምላሽ መስጠታቸው ተሰማ። የኦሮሞ ሕዝብ መጠንቀቅ አለበት ያሉት ጃልመሮ እነዚህ ሰዎች አሁንም አዲስ ሴራ ጎንጉነው ኦሮሞን ከወገኖቹ ጋር ወደ ጦርነት ሊያስገቡት ነው፣ የተሸረበብንን ሴራ ማክሸፍ አለብን ሲሉም ጥሪ አቅርበዋል። ከሰሞኑን አቶ ሽመልስ አብዲሳ በጨፌው ስብሰባ ላይ አንዳንዶች ከኛ ውስጥ ወጥተው ከጠላቶቻችን ጋር ተሰልፈው እየሰሩብን ነው፣ ከነ ስብሐት ነጋ ጋር ተነጋግረው ኦሮሞን ነጻ ለማውጣት ይፈልጋሉ። በየቀኑ የኦሮሞን እናት እያስለቀሱ ድንበራችንን አልፎ ከሚገድሉን ከምታውቋቸው አካላት ጋር ሲሰሩ ይውላሉ። ከዛ ደግሞ ለኦሮሞ ነው የምንታገለው ይላሉ። እሰብራለሁ ስትል ተሰብረህ ትቀራለህ፣ ክንዳችን አሁን ፈርጥሟል በሚል ላደረጉት ንግግር ጃልመሮ በሰጡት ምላሽ የአብይ አህመድ አገዛዝ በተለይም በኦሮሚያ አንድም ተቃዋሚ መኖር የለበትም በሚል ባለፉት ዓመታት በርካታ ስራዎችን ሲሰራ ነበር። ህወሓት በስልጣን ላይ የቆየው የውስጥ ተቃዋሚዎችን ስላጠፋ ነው በሚልም እኔን የሚቃወም ኃይል በኦሮሚያ ውስጥ መኖር የለበትም ሲል ለምናውቃቸው ሰዎች አብይ ይናገራል። እነዚህ ሰዎች የራሳቸውን ሸኔ አቋቁመውና በክልሉ አሰማርተው ህዝቡን በማሰቃየት የኦሮሞ ነጻነት ሰራዊትን ከህዝቡ ለመለየት ያላደረጉት ጥረት የለም ያሉ ሲሆን ሰሞኑንም አቶ ሽመልስ እነ ስብሐት ነጋን ጠቅሶ ያደረገው ንግግር የዚህ ቀጣይ ክፍል ነው ብለዋል። ጃልመሮ ሽመልስ አብዲሳ እኛን እነ ስብሐት ያሰማሯቸው ሲለን ነበር። የኦሮሞ ህዝብ ትግል የጀመረው ከነ ስብሐትን በፊት ነበር። የሚገርመው የነ ሽመልስን ኦህዴድ ያቋቋሙት እነ ስብሐት ነጋ መሆኑን አለማወቃቸው ነው። እነሱ ሲያስመስሉና ሲላላኩ የኦሮሞ ጥያቄዎችን ሲጠይቅ የነበረው ኦነግ ነበር። እኛ አሁን በራሳችን የምናደርገውን ትግል ከነ ስብሐት ነጋ ጋር እያያያዙ የሚያቀርቡትም በህዝቡ ዘንድ ተቀባይነት የማሳጣት አጀንዳቸው በመሆኑ ነው ብለዋል። ጃልመሮ አክሎም አሁን ያ ሳይሳካላቸው ሲቀር ደግሞ ወጣቶች የሚያልቁበትን አዲስ አጀንዳ ይዘው እየመጡ ነው። በጎረቤት ሶማሊያና ኦሮሞ ህዝብ መካከል ሌላ ውጥረትን እየፈጠሩ ነው። ይህ ደግሞ በመሰነጣጠቅ ላይ ነው ያሉትን የብልጽግናውን መንግስት የሚያድንላቸው መስሏቸው ነው ሲሉ ገልጿል። አብይ አህመድ እናቴ ሰባተኛው ንጉሥ ትሆናለህ ያሏቸው ሰው ናቸው ያሉት ጃልመሮ አብይ ንግስናቸውን ለማሳካትና ከግብ ለማድረስ ለረጅም ጊዜም በስልጣን ለመቆየት ይረዳኛል የሚሉትን ሁሉ ያደርጋሉ። አደጋ ላይ የገባውን ስልጣናቸውን ለማስቀጠል ደግሞ በብሔሮችና ህዝቦች መካከል ግጭት መፍጠርን ይመርጣሉ። አሁን የኢትዮጵያ ህዝቦች በየቦታው እየታገሉት ነው። ለዚህ ደግሞ የኦሮሞ ተወካይ በመምሰል ራሱን ለማቆየት ይሰራል። ግን አሁን እየፈጸመ ያለው ነገር ለትውልድ የሚሻገር ችግር ነው። የኦሮሞ ህዝብ ተስፋፊ ነው የሚል ዕዳም እያመጣ ያለው ብልጽግና ብቻ ነው። ኦሮሞ የሚገባውን እንጂ የእርሱ ያልሆነውን አልጠየቀም ብለዋል። የኦሮሞ ህዝብ አሁን መጠንቀቅ አለበት ያሉት ጃልመሮ እነዚህ ሰዎች አሁን መሬታችን ተወሰደ ብለው ጅጅጋና አዲስ አበባ ባሉ የብልጽግና ባለስልጣናት ሴራ ጎንጉነው ኦሮሞን አነሳስተው ከወገኖቹ ጋር ወደ ጦርነት አስገብተው ከዛም ራሳቸው አስታራቂ ሆነው ለመቅረብ ነው የሚፈልጉት ሲሉም አሳስበዋል። ሁለቱን ህዝቦች ደም በማፋሰስ የምታገኙት መሬት የለም ያሉት ጃልመሮ በኦሮሞና ሶማሌ መካከል ድንበር ማበጀት አይቻልም፣ ቢሆንም እንኳን በአብይ አህመድ ስር የምታስከብሩት ግዛት የሚሆን ድንበር ሊኖር አይችልም። ስለዚህ ቆም ብላችሁ የተሸረበብንን ሴራ ማክሸፍ አለባችሁ ሲሉም ጥሪ አቅርበዋል። ከትግራይ በተሰማው መረጃም የትግራይ ሰራዊት ዛሬም አዳዲስ ኮማንዶዎችን ማስመረቁን ቀጥሏል። ጀነራሉም ዋጋ ያስከፍላል ሲሉ አስጠንቅቀዋል። ትናንት እሁድ ሐምሌ 27 2017 ዓ.ም የትግራይ ልዩ ኃይል Army 31 ያሰለጠናቸውን አዳዲስ ፓራ ኮማንዶዎች አስመርቆ ወታደራዊ ትርኢት አሳይቷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደም በምርቃቱ ላይ ተገኝተው ኮማንዶችን ያስመረቁ ሲሆን ጎን ለጎንም መጽሐፍ አስመርቀው ማስጠንቀቂያ ሲሰጡ ተደምጠዋል። ጀነራሉ በንግግራቸው ህወሓትን ለማጥፋት የሚደረግ እንቅስቃሴና ሙከራ ከባድ ዋጋ ያስከፍላል ሲሉም አሳስበዋል። ይህ በእንዲህ እንዳለ በህወሓት ውስጥ አሁንም ክፍፍል መፈጠሩ የተሰማ ሲሆን አንደኛው የነ ደብረ ጽዮን ቡድን ነው፣ ሁለተኛውም የነ አለም ገብረዋህድ ቡድን ነው ተብሏል። በዚህም የነ ደብረ ጽዮን ቡድን በምክር ቤት አወቃቀር ውስጥ ለጊዜው የስልጣን ሽግሽግ አያስፈልግም የሚል አቋም ይዟል። የነ አለም ገብረዋህድ ቡድን ደግሞ በርካታ የማዕከላዊ ኮሚቴ አባላት የደገፉትን በህወሓት ውስጥ የአመራር ሽግሽግ ያስፈልጋል የሚለውን አቋም ይዟል ተብሏል። ይህ በእንዲህ እንዳለ ህወሓት ከኤርትራ ጋር የጀመረው ጽምዶ ዛሬም ተጠናክሮ ቀጥሏል። ትላንት ሐምሌ 27 2017 ዓ.ም ከኤርትራ ጋር አንድነት ወይንም ጽምዶ እንፍጠር በሚል በሰሜን ምዕራብ ትግራይ ዞን ከአዲ ነብሪኢድ፣ ሽራሮና የጋሻ አካባቢ የተሰባሰቡ ነዋሪዎች በበርካታ የህዝብ ማመላለሻ ተሽከርካሪዎች ተሳፍረው ወደ ባድመ ሲሄዱ ታይተዋል። በባድመም የህወሓትና የሻዕቢያ አመራሮች ተገናኝተዋል የተባለ ሲሆን ሰፊ ድግስም ተደግሶ እንደነበር ከአካባቢ የወጡ መረጃዎች አመላክተዋል።
በሌላ መረጃም ኢትዮጵያን የሚያስከብር አየር ኃይል ገንብተናል ሲሉ ሌተናል ጀነራል ይልማ መርዳሳ ተናገሩ። ሀገራችንን የሚመጥን አየር ኃይል ገንብተናል ያሉት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ማንም ተነስቶ የሚያስፈራራት ሀገር ሳይሆን የሚያከብራትና ከአካባቢያችንም አልፎ በዓለም አቀፍ ደረጃም ጭምር ተፈላጊ የሆነ ተቋም ገንብተናል ብለዋል። ጀነራሉ ይህን ያሉት ትላንት የአየር ኃይል የሶስተኛ ዙር እጩ ሰልጣኞችን ባስመረቀበት መድረክ ላይ ተገኝተው ባደረጉት ንግግር ነው። በመጨረሻም ከየመን ባህር ዳርቻ በተሰማው ልብ የሚሰብር ዜና በየመን ጀልባ ተገልብጣ ከ60 በላይ ኢትዮጵያውያን ስደተኞች ሕይወታቸው ማለፉ ተሰማ። በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ በየመን የባህር ዳርቻ ሰጥማም ከ60 በላይ ሰዎች ሕይወት ማለፉ ተዘግቧል። ጀልባዋ እሁድ ሐምሌ 27 2017 ዓ.ም መጥፎ የአየር ጠባይ ገጥሟት የተገለበጠች ሲሆን አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፍ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስክሬን መገኘቱን የዓለም አቀፍ የስደተኞች ድርጅት የየመን ኃላፊ ለቢቢሲ ተናግሯል። እስካሁን ድረስ 12 ሰዎችን መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑን ኃላፊው ገልጸዋል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ሲል ገልጾታል። አብዛኞቹ ሕይወታቸው ያለፉት ወጣቶች ከሰሜኑ የሀገራችን ክፍል ከራያ ባላና ወጀራት ከሚባሉ አካባቢዎች የሄዱ መሆናቸው ተነግሯል። የተወሰኑት ስደተኞች ከአማራ ክልል ሰሜን ሸዋ ዞን ከይፋት ናቸውም ተብሏል። በተለይም የሰላም እጦቱ ለስደተኞቹ መበራከት ከፍተኛ አስተዋጽኦ ማድረጉን የተጎጂ ቤተሰቦች ገልጸዋል። ከአንድ የቤተሰብ አባላት ውስጥ ከሁለት በላይ ሕይወታቸው ያለፉ ወጣቶችም እንዳሉ ተነግሯል። ቤተሰቦች ትናንት ጀምሮ መሪር ሐዘን ላይ ነን ያሉ ሲሆን በባለፈውም እንደዚሁ በተመሳሳይ በጀልባ መስመጥ ምክንያት በርካታ የራያ ወጣቶች ሕይወት እንዳለፈም አስታውሰዋል። ሕይወታቸው ባለፉ ወገኖቻችን የተሰማንን ሐዘን እየገለጽን ነፍስ ይማር ማለት እንወዳለን። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ ያበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት የዓለም ዳርቻ ቸር ያሰማን።